ሰላም ጤና ይስጥልን። የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን በሙሉ አብዝተን ተመኘንላችሁ። ዛሬም እንደ ሁልጊዜው የተመራረጡ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን ልናደርስ በሰዓታችን ተገኘን። እስከ ፕሮግራማችን ፍጻሜ ከእኛ ጋር ስትቆዩ ደግሞ like እያደረጋችሁ እንድታበረታቱን በአክብሮት ጋበዝን። ውድ ቤተሰቦቻችን፣ ከቼልሲ ጋር በተያያዘም ኮል ፓልመርን ያው በርካቶች ስጦታ ይሉታል፣ ከፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ነበር ያገኙትና ዴቪድ ጄምስ በጉዳዩ ላይ ሀሳቡን አጋርቷል። በተለይም ፔፕ ጋርዲዮላ ስህተት ሰርቷል ብዬ አላስብም ኮል ፓልመርን መልቀቁን። ምክንያቱም ኮል ፓልመርን የለቀቀው ማንቸስተር ሲቲ ፕሪሚየር ሊግን አሸንፏል። ስለሆነም በዛ ቡድን ውስጥ በዋንጫ ማንሳት ሂደቱ ላይ መቀጠላቸውን ተከትሎ ኮል ፓልመርን መልቀቅ ለሲቲ እጦት አልነበረም። ነገር ግን ሲቲ ቤት የመጫወቻ ደቂቃ ስለማያገኝ ለቋል። ምናልባት ትልቅ ነገር ለውጥ ሊሆን የሚችለው የኮል ፓልመር ቼልሲን መቀላቀል ነው። ቼልሲዎች ግን ከተጫዋቹ ብዙ ነገር ተጠቅመዋል። ስለሆነም ፔፕ ጋርዲዮላ ኮል ፓልመርን መልቀቃቸው ምንም ኪሳራ አላመጣም ሲቲ ላይና ዝውውሩ መልካም የሚባለው በቼልሲ በኩል በሱ ተጫዋቹ ላይ ተመርኩዞ ላገኙት ነገር ነው ብሏል። ቼልሲዎች እንደሚታወቀው ያው የኮንፈረንስ ሊግ ተሳታፊ ነውና በዚህ ሳምንት ጨዋታ የሚኖርበት በፕሪሚየር ሊግ ቅዳሜ ሰዓት ነው። ቅዳሜ 8 ሰዓት በምሳ ሰዓት ጨዋታ ዌስትሃም ዩናይትድን በለንደን ስቴዲየም የሚያስተናግድ ነው የሚሆነው። ከጨዋታው ጋር በተያያዘ ከዌስትሃም ዩናይትድ ፍልሚያ በፊት ትላንትናም ልምምድ ተደርጎ ነበር። ጀደን ሳንቾ፣ ክሪስቶፈር ንኩንኩ፣ ማሎ ጉስቶ፣ ሮሜዮ ላቪያ በትላንትናው ዕለት በኮብሃም ተገኝተው ልምምድ አድርገዋል። በርከት ያሉ ተጫዋቾች ከጉዳት ተመልሰውለታል። ለቼልሲም ጥሩ የሚባል አጋጣሚ ነው። የመራረጥንላችሁ ስፖርታዊ መረጃዎች እነኚህ ናቸው። Like አድርጉ፣ አበረታቱን። ሀሳብ አስተያየት፣ በተለይም ዛሬ በሚደረጉ ጨዋታዎች ላይ ግምቶቻችሁ ልታጋሩን ትችላላችሁ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ ደወል ምልክቷን መጫን እንዳይረሳ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን እንመለሳለን። Subscribe አድርጋችሁ ደወል ምልክቷን ከተጫናችሁ ታገኙናላችሁ። ለነበረን ጊዜ ከልብ አመሰገን። ዛሬ ቀኑ ሐሙስ ነው። የሳምንቱ አራተኛ ቀን ያማረ የምትፈልጉት ሁሉ የሚሆንላችሁ፣ የምትደግፏቸው ክለቦች ሙሉ ድል የሚያደርጉበት ቀን ይሁንላችሁ። በሰላም ዋሉ።